የጥርን በባህር ዳር ንቅናቄ መርሃ ግብር አካል ነው። ሃይማኖታዊና አንዳንድ ባህላዊ ሁነቶች ከወትሮ ጀምሮ እየተፈጸሙ የመጡ ቢሆንም ለከተማዋ ለቱሪዝም እንቅስቃሴና ከተማዋን ፈልገው ለሚመጡ እንግዶች እንዲመች በማሰብ ግን ከጥቂት ዓመታት ወዲህ የጥርን በባህር ዳር የሚባል ንቅናቄ ተፈጥሮ በከተማ አስተዳደሩ ዘወትር በየዓመቱ ወርሃ ጥር ልዩ ልዩ ሁነቶች እየተካሄዱ ይገኛሉ። ከነኚህ ሁነቶች መካከል አንዱ የምናስኬደው የክልሉ እምብርት የሆነችው ባህር ዳር ከተማ ላይ ያሉ ሕዝቦች ምን እውቀት ነበራቸው? ምን አይነት ጥበቦች ነበራቸው? በሰው ልጅ ታሪክ ሂደት፣ በጊዜ ሂደት፣ በትውልድ ቅብብሎች እየተጠቀሙባቸው የነበሩ ለኑሯቸው ይጠቅሙናል ያሏቸው የእጅ ስራ ውጤቶች፣ የእደ ጥበብ ውጤቶች፣ የፈጠራ ውጤቶች ምን ነበሩ የሚሉትን እውቀቶችን በግልጽ ለቃቅሞ ከዚሁ አደባባይ ላይ በአንድ ቋት ማሳየት ነው የዛሬው የባህል ኤግዚቢሽን ዋና ዓላማ ማለት ነው።
የምሰራቸው ለሙሽራ፣ ለሰርግ፣ ለልደት፣ ለክርስትና የተለያዩ አልባሳቶች ባህላዊውም በሽመና ስራም የተሸመኑትንም በፋብሪካ የተፈበረኩትንም ለወንዶች አልባሳት፣ ለህፃናት እነሱን አመርታለሁ። ቦርሳዎችን አመርታለሁ። እነሱን ለገበያ ውላለሁ። ገበያ ትስስሬ እስከ ውጭ ድረስ ልካለሁ። ሀገሪቱ ያለው ፋይዳ አንደኛ ክልላችን ያስተዋውቃል። የክልሉን ባህል ትውፊት ያስተዋውቃል። ቱሪስት ያመጣል። ባህላችን ለልጆቻችን ወደታች እንዲወርድ ይደረጋል። ቀላል አይደለም የሚያደርገው አስተዋጽኦ። በገቢም ከማመንጨት አንጻር ራስን ከመቻል አንጻርም ትልቅ አስተዋጽኦ አለው።
ስለሆነም በዚህ የባህል ኤግዚቢሽን ትዕይንት ላይ ባህላዊ የአመጋገብ ስነ ስርዓቶች እንዲሁም ደግሞ ለዚሁ ለባህላዊ አመጋገብ የሚጠቅሙ ቁሳቁሶች ሙሉ በሙሉ እይታ ውስጥ ቀርበዋል ማለት ነው። በሌላ በኩል መጠጦች ናቸው። መጠጦችም በዚህ ባህር ዳርና አካባቢዋ ላይ የሚገኙ ከሌሎች የሀገራችን አካባቢዎች ለየት ያሉ እንዲሁም ደግሞ በሀገር አቀፍ ደረጃም በውል የሚታወቁ የመጠጥ አይነቶች አንድ ሳይቀር እዚህ እንዲቀርቡ ለማድረግ ጥረት አድርገናል። በተቻለ መጠን አብዛኞቹን የመጠጥ አይነቶች ለማቅረብ ጥረት አድርገናል። በከተማ አስተዳደሩ በውል የሚታወቀው የጭስ አባይ ጠጅ የሚባለውና የጭስ አባይ ማርና ቅቤ ተብሎ የሚገለጸውን እሱም በተመሳሳይ ለገበያም ለእይታም አቅርበናል ማለት ነው። ይሄ እንደተጠበቀው ነው። ልክ በሌሎቹም የክልላችን አካባቢዎች የሚታወቁ የጠጅና ጠላ እና ሌሎችም የመጠጥ አይነቶች ቀርበዋል ማለት ነው። ይሄ ብቻ ሳይሆን በሌሎች አካባቢዎች የሌለ ምርት የቡና ምርት በመጠጥነትም በሽያጭም በዚሁ የባህል ኤግዚቢሽን ትዕይንት ላይ ቀርቧል ማለት ነው። እና ከሰው ልጅ የአኗኗር ስነ ዘዴ ጋር በተያያዘ አለባበስ የሁሉ የሁለቱም ጾታዎች ከልጅ እስከ አዋቂ ድረስ ያሉ የአካባቢውን ባህልና አለፍ ካለም የክልሉና የሀገራችን ባህል ሊያስተዋውቅ የሚችሉ ሙሉ በሙሉ ከፋብሪካ ስራ ንክኪ ነፃ የሆኑ የእጅ ስራ ውጤቶች ብቻ የሆኑባቸው አልባሳት ሙሉ በሙሉ አቅርበናል ማለት ነው። ይሄ አልባሳት በመላ ክልላችንና ሀገራችን ያለ መቅረቡ እንደተጠበቀ ሆኖ በዋነኝነት ግን ከዚህ ከክልላችን እምብርት ላይ የምትገኝ የባህር ዳር ከተማ የዘጌ ባህላዊ አለባበስ እንዲሁም ደግሞ የጭስ አባይና የወረብ የክት ልብስ የሚባል አለባበስ አለ። በቁምጣም በኩታም በቀሚስም ደረጃ የሚገለጹ እነሱን በውል አቅርበን ለእይታ የምናቀርብበት ሁኔታ ነው የተፈጠረው ማለት ነው። ይሄ እንደተጠበቀው ነው። የአካባቢው ሕዝብ መገለጫ ከሆኑት አንዱ በሰርግ ስነ ስርዓትም በመከራና በደስታም እንዲሁም ደግሞ በጋርዮሽ ኑሮም ሰው ሲመገብ፣ ስራ ሲሰራ፣ የደቦ ስራ ሲሰራ፣ አብሮ ማህበራዊ ጉዳዮችን ሲፈጽም ሲጠቀምባቸው የነበሩ የአገልግል ምርቶች ባህር ዳር ላይ በውል የሚታወቁ ናቸው።
ከጎጃም አዘን ተጨማሪ ጥጥ የ cotton ጨርቆችን እነሱንም እንደዚሁ ባህላዊ ነገር በማድረግ አላባሽ በመስራት እነሱን እንደገና ደግሞ ያው የሞዛይክ ስራዎችን ባህላዊ ነገሮችን በሙሉ ማለት ነው እና የሞዛይክ ስራዎችን እሰራለሁ። አሉ ለስራ የራት ቦርሳዎች አሉኝ፣ wallet ኦች አሉ፣ የሴቶች የወንዶችም wallet አለ። ጫማ፣ የክር ጫማዎች በክር በጣም የሚያለፋ ማለት ነው ይህ ስራ እና የክር ጫማዎችም አሉ፣ የወንድም የሴትም የህፃንም ልብስም እንደዛው ማለት ነው። ሁሉንም ያካተተ የወንድም የሴትም የህፃንም የሆነ ጫማም ልብስም ሙሉ complete እና የ scarf የአንገት ልብሶች አሉ። ሀብሎች፣ ጌጣጌጦች፣ አጠቃላይ ጌጣጌጥ መሰለኝ የሚባለው ግን ዘርዘር ሲል ያው የጆሮ ጌጥ፣ ሀብል፣ bracelet፣ እንደገና ባርኔጣዎች አሉ። የጣና ዳር እንደመሆናችን መጠን፣ የባህር ዳር ሰው እንደመሆናችን መጠን ማለት ነው። ያው ባርኔጣዎችን አዘጋጅቻለሁ። እንደገና ኮፍያዎች ነገር እንደዛ በትዕዛዝ እሰራለሁ።
ባህር ዳርና አካባቢ ላይ የሚገኙ ምርቶችን በመጠቀም የሚሰሩ ሌሎች ጌጠኛ መሶቦች ሁሉ ለእይታ ቀርበዋል ማለት ነው። ይህን በተለምዶ ነገደ ወይጦ እያልን የምንጠራው ማህበረሰብ ከፍተኛ ልምምድ ያለው ከጥንት ጊዜ ጀምሮ በመሆኑ ይህን ለስራ እና ጥቅም ላይ ለመዋል ለቀሪው ሕዝብ ለማስተዋወቅም በዚህ የባህል ኤግዚቢሽን አቅርበነዋል። ከዛ ውጭ ደግሞ የዚህ አካባቢ በጣም የሚታወቀው በከብት ምርት በመሆኑ ባህር ዳርና አካባቢው ብዙ radius የሚሸፍን ምድረገጽ ስለሆነ በዚህ ውስጥ ከወትሮ ጀምሮ አገልግሎት ላይ ሲውሉ የነበሩት በተለይ የእንስሳት ቆዳና ሌጦ ውጤቶችን ምንም አይነት ከፋብሪካ ጋር ንክኪ ሳይኖረው በ laminate በሚባል መልኩ ለምኝታ፣ ለእንግዳ መቀበያ ከወትሮ ጀምሮ አገልግሎት ሲውል የነበረ እስከ ቅርብ ጊዜ ድረስ በጣም ተፈላጊነቱ እንደጨመረ ያለና አሁንም በበለጠ እያስተዋወቅ ነው የምንገኘው የቆዳና ቆዳ ውጤቶች ናቸው። ስለዚህ እነኚህን በሙሉ ወደ ባህል ኤግዚቢሽኑ አቅርበን በስነ እውቀት ደረጃ ደግሞ በቤተ ክህነትም በቤተ መንግስትም በዚህ ክልል ውስጥ አገልግሎት ላይ የነበሩ በከተማ አስተዳደራችን ውስጥ የሚገኙ ከ100 በላይ አብያተ ክርስቲያናትን እና እንዲሁም ደግሞ ጣና ገዳማት ውስጥ የሚገኙ የከተማችን 30 በላይ ደሴቶች ላይ ያሉ የገዳማት እውቀቶችን ሊያመላክቱ የሚችሉ ስነ እውቀቶችን እዚሁ የባህል ኤግዚቢሽን ላይ አቅርበናል ማለት ነው። በነገስታት ስዕል፣ ዘውድ እንዲሁም ደግሞ ማዕድናቶች አሉ። ከእጅ አምባር ከልጃገረዶች ጌጣጌጥ ጀምሮ ልዩ ልዩ የማዕድን ሀብቶችም በዚሁ ቀርበው ለእይታ እየቀረቡ ነው ያሉ ማለት ነው። የማዕድን ሀብቶች ብቻ ሳይሆን ጣናና አካባቢ የወለዳቸው ሰሌን፣ የታንኳ የሚሰራባቸው ጨፌ፣ ግራምጣ በተለያየ ቅርጽና ዲዛይን ከዚሁ የባህል ኤግዚቢሽን ላይ ቀርበው ጥቅም ላይ እየዋሉ ያሉ ናቸው። ስለዚህ በአጠቃላይ ተወስዶ ሲታይ ባህር ዳርና አካባቢዋ ላይ ያሉ ሀብቶችንና አለፍ ሲልም በክልል ደረጃ የሚገለጹ ነባር እውቀቶችን ፈልፍሎ ለቀሪው ሕዝብ በማሳየት የዚህን አካባቢ ባህላዊ መገለጫዎች በውል ማሳየትና ለቱሪዝም መስህብነት አጎልብቶ ማውጣት እና ቱሪስቶችን ደግሞ የቆይታ ጊዜያቸው እንዲራዘም በማድረግ ለባህል ኤግዚቢሽኑ ተሳታፊዎችና ባህል ኤግዚቢሽኑን ብለው ለመጡ ሰዎች ደግሞ የስራ እድል መፍጠርና የገበያ ትስስር መፍጠር እንዲሁም ደግሞ በአንድ ቋት የአንድ መስኮት አገልግሎት በመስጠት የባህል ንቅናቄ መፍጠርና እውቀት ተሻሽሎ እንዲወጣ አገር በቀል እውቀቶችና እውነቶች ለትውልድ እንዲተላለፉ የማድረግ ዓላማ ያለው ዘርፈ ብዙ ምክንያት ያላቸው ናቸው። በሀብት ማምጫ ወይም የሀብት መገኛ መንገድ ያለህን እውቀት ስራ ላይ ማዋል ነው። ስራ ላይ ለማዋል መጀመሪያ መተዋወቅ አለበት። ይሄ የባህል ኤግዚቢሽን የቱሪዝም promotion ስራ እየተሰራበት ያለ ነው። ስለዚህ የቱሪዝም promotion ሲሰራ ያሉትን ምርቶች በውል ማሳየት ማለት ነው። በውል ለማሳየት እንዲህ አይነት የኤግዚቢሽን ቦታዎች ሰው የተለያየ ቦታ መንቀሳቀስ ሳያስፈልገው በአንድ ቋት ውስጥ በተለይ ነባር እውቀቶችን ምን ላይ እንደደረሰ፣ የሰው ልጅ ስነ እውቀት ከዚህ በፊት የነበረው የእውቀት ደረጃ ምን ያህል እንደነበረ መገመት መመራመር የሚያስችለው፣ ከዛም ባሻገር በአሁኑ ደረጃ ደግሞ የደረስንበትን የፈጠራ ስራ፣ የቴክኖሎጂ አጠቃቀም እንዲሁም ደግሞ በአሁኑ ሰዓት የምንገለገልባቸውን ለኑሮ ስነ ዘዴ ወይም ለኑሯችን የምንጠቀምባቸውን አጠቃላይ አቅሞች የሚያመላክቱ ናቸው። በዚህ ሳቢያ የባህል ኤግዚቢሽኑ በዚህ ደረጃ መሰራቱ በክልሉ እና በሀገር አቀፍ ደረጃ የተነደፈውን የቱሪዝም ፖሊሲ እጅግ በጣም መሬት እንዲነካ እድል ይሰጣል፣ እንዲተዋወቅ አቅም ይፈጥራል። ከዛም ባሻገር በክልሉ ያሉ ጸጋዎች ደግሞ የበለጠ አንዳንዶቹ ተዘንግተው አንዳንዶቹ ተዳፍነው የነበሩ፣ በሌላ በኩል ደግሞ ትኩረት የተነፈጋቸውን ጸጋዎች፣ የቱሪዝም የባህል ጸጋዎች፣ እውቀቶች፣ አገር በቀል እውቀቶች እና አጠቃላይ አቅሞችን ስራ ላይ በማዋል የበለጠ የክልሉ ሕዝብ እና የከተማ አስተዳደሩ ሕዝብ በባህል ጸጋዎች እና በቱሪዝም ሀብቶች የሚገባውን ጥቅም እንዲያገኝ እና ክልሉም በተነቃቃ የኢኮኖሚና የኢንቨስትመንት እንቅስቃሴ ውስጥ እንዲገባ፣ ተፈላጊነቱም እንዲጨምር፣ በቀጣይም የቱሪዝም መዳረሻ የመሆን እድሉ እንዲሰፋ የሚያደርጉ ዘርፈ ብዙ ጠቀሜታ ያለው ነው ማለት ነው።